ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ግርጌሽ በለጠ። የዩናይትድ ስቴትሱ አምባሳደር ኤርቨን ማሲንጋ ለስራ ጉብኝት ትግራይ ይገኛሉ። በትግራይ ክልል የ3 ቀናት የስራ ጉብኝት ለማድረግ ትናንትና ሰኞ አመሻሽ ላይ መቀሌ የገቡት በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቨን ማሲንጋ የፕሪቶሪያውን ስምምነት ውጤታማነት አተገባበር በማረጋገጥና ፖለቲካዊ አለመግባባቶች በውይይት የመፍታትን አስፈላጊነት ማጉላት እንደዚሁም የክልሉን ዘላቂ ሰላም መረጋጋትን የጉብኝቱ ትኩረቶች መሆናቸውን ኤምባሲው አመልክቷል። ዩናይትድ ስቴትስ ድጋፍ የምታደርግላቸው የጾታዊ ጥቃት ተጎጂዎች የሚገኙባቸው አካባቢዎችንም እንደሚጎበኙም ታውቋል። የቀድሞ ተዋጊዎችን መልሶ ወደ ህብረተሰቡ ለመቀላቀል የሚሰሩ ስራዎችን እንደሚጎበኙም አስታውቋል። አምባሳደሩ ጉብኝቱን እያካሄዱ የሚገኙት ለሁለት የተከፈለው የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች ልዩነት እየጎላ መምጣቱን በታየበት ወቅት ነው። አምባሳደሩ በዛሬው ውሏቸው በኤምባሲው ድጋፍ ጥገና የተደረገለትንና በክልሉ ምስራቃዊ ዞን የሚገኘውን የአቡነ አብርሃም ገዳም የጎበኙ ሲሆን የተደረገውን ጥገናም አድንቀዋል። አምባሳደሩ ይህ ትግራይ ከአስቸጋሪ ሁኔታ እየወጣችበት ባለችበት እንዲሁም መላው ኢትዮጵያ ወደ አዎንታዊ ጊዜና መልሶ ግንባታ መመልከት በጀመረበት ጊዜ የተካሄደ የመልሶ ግንባታ ምሳሌ ነው። በኢኮኖሚ መሰረተ ልማትና በሌሎችም ብዙ መሰራት ያለበት አለ። ባህልም እንዲሁም ሚና መጫወት አለበት ነው ያሉት አምባሳደር ማሲንጋ በቆይታቸው ተጨማሪ ከክልሉ አመራሮች ጋር ውይይት እንደሚያደርጉም ጠቁመዋል። ከ2017 ዓመተ ምህረት ጀምሮ የቅድመ አንደኛ ደረጃ ተማሪዎች የእንግሊዘኛ ቋንቋ እንዲማሩ ሊደረግ ነው ተባለ። በ2017 የትምህርት ዘመን በአዲስ አበባ ባሉ የግልም ሆነ የመንግስት ትምህርት ቤቶች ለቅድመ አንደኛ ደረጃ ተማሪዎች የእንግሊዘኛ ትምህርት እንደሚሰጥ ተነግሯል። በ2015 ዓ.ም ወደ ትግበራ የገባው አዲሱ ስርዓተ ትምህርት ህጻናት ወይም የቅድመ አንደኛ ደረጃ ተማሪዎች በአፍ መፍቻ ቋንቋ ብቻ እንዲማሩ የሚያዝ መሆኑ ይታወቃል። አሁን ግን በመጪው የትምህርት ዘመን ህጻናት ተማሪዎች የእንግሊዝኛ ቋንቋ ትምህርት መማር እንደሚጀምሩ የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ተናግረዋል። ሚኒስትሩ ይህንን ያሉት አዲስ አበባ ከተማ ትምህርት ቢሮ ባዘጋጀው 31ኛው ጉባኤ ላይ ነው። ተማሪዎች የእንግሊዝኛ ቋንቋ ብቁና ተወዳዳሪ ለማድረግ ከቅድመ አንደኛ ደረጃ ጀምሮ ከአፍ መፍቻ ቋንቋቸው በተጨማሪ እንግሊዝኛ ቋንቋ እንዲማሩ እናደርጋለን ያሉት ሚኒስትር ፕሬዝዳንት ፕሮፌሰር ሚኒስትሩ በአሁኑ ተማሪዎቹ የትምህርት ደረጃቸው ከፍ ሲል የሚማሯቸው ትምህርቶች በእንግሊዝኛ ቋንቋ ስለሚሆን ከልጅነታቸው ጀምሮ ቋንቋውን እንዲያውቁት ማድረግ አስፈላጊ ነው ብሏል። አዲሱ ስርዓተ ትምህርት ወደ ትግበራ ከገባ 2015 ዓ.ም ጀምሮ የቅድመ አንደኛ ደረጃ ተማሪዎች ሲማሩ የቆዩት በአፍ መፍቻ ቋንቋቸው ነው። አሁን ደግሞ በመጪው የትምህርት ዘመን እንግሊዝኛ ቋንቋ ይማራሉ ተብሏል። በኢትዮጵያ ከሶስተኛ ወገን አገልግሎቶችን በመውሰድ ሰራተኞችን ቀጥሮ በማስተዳደር የሚታወቀው ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር በኢትዮጵያ የንግድ ባንክ በደንበኞች መስተንግዶና በመዝገብ ቤት የስራ መደቦች ላይ ቀጥሮ ሲያሰራቸው የነበሩትን በሺዎች የሚቆጠሩትን ሰራተኞች ከመጪው ነሐሴ 25 ቀን 2016 ዓ.ም ጀምሮ ከስራ ሊያሰናብት እንደሆነ ተሰምቷል። የኮሜርሻል ኖሚኒስ የሰራተኞች ማህበር ባለፈው ሳምንት ቅዳሜ ነሐሴ 18 ቀን 2016 ዓ.ም በጠራው የውይይት መድረክ ላይ የተገኙ ሰራተኞች ግን በኢትዮጵያ ንግድ ባንክ ከነበረው ስራቸው አላግባብ ልንሰናበት አይገባም ሲሉ ቅሬታቸውን ገልጸዋል። በባንኩ በደንበኞች አገልግሎት የስራ መደብ ላይ ተቀጥራ ላለፉት 6 ዓመታት ማገልገሏን የምትናገረው ትዕግስት ሂጀቦ ውሳኔው ትክክል አይደለም ስትል ትቃወማለች። ስሟን ያልገለጸች ሌላ ሰራተኛ ለባንኩ እድገት ትልቅ አስተዋጽኦ አድርገናል፣ በዚህ መልኩ ልንሸኝ አይገባም ትላለች። በውይይት መድረኩ ላይ የተገኙት የኮሜርሻል ኖሚኒስ የሰራተኞች ማህበር ፕሬዝዳንት አቶ ባህሩ መለሰ በኢትዮጵያ የንግድ ባንክ ከነበረው ስራቸው የሚሰናበቱት በመላ ሀገሪቱ በደንበኞች አገልግሎትና በመዝገብ ቤት ተመድበው ሲሰሩ የነበሩ ወደ 7000 የሚገመቱ ሰራተኞች መሆናቸውን ገልጸዋል። የሚሰናበቱት ሰራተኞች ሁሉም ሴቶች ናቸው የሚሉት ፕሬዝዳንቱ የሰራተኞቹ ስንብት መነሻ የኢትዮጵያ ንግድ ባንክ ከኮሜርሻል ኖሚኒስ ጋር የገባውን የአገልግሎት ውል በመቋረጡ እንደሆነ ተናግረዋል። ኮሜርሻል ኖሚኒስ በበኩሉ ከስራ የሚሰናበቱት ሰራተኞች ብዛት 7000 ሳይሆን 2500 መሆኑን ገልጿል። የድርጅቱ የቢዝነስ ኦፕሬሽን ዳይሬክተር አቶ ገብረ ሕይወት ጌታሁን እንዳሉት ደንበኞቻችን የስራ መደቦቻቸውን ሲያጥፉ አሊያም ለሶስተኛ ወገን የሰጡትን አገልግሎት መልሰው በራሳቸው ሰራተኞች ለመሸፈን ሲወስኑ ከኛ ጋር የገቡትን ውል የማቋረጥ መብት አላቸው ብለዋል። ተቋማቱ ከኛ ጋር የገቡትን ውል ሲያቋርጡ እኛም ከሰራተኞቻችን ጋር የገባነውን ውል እናቋርጣለን ይላሉ አቶ ገብረ ሕይወት። በዚህ መሰረት የኢትዮጵያ ንግድ ባንክ ቀደም ሲል በኮሜርሻል ኖሚኒስ ሲያሰራቸው የነበሩ ሁለት የስራ መደቦችን ማጠፉን አቶ ገብረ ሕይወት ጠቅሰው እኛም የሰራተኞችን የስራ ውል አቋርጠናል ሲሉ አስረድተዋል። ኮሜርሻል ኖሚኒስ ለሰራተኞቹ በሰጠው የማስጠንቀቂያ ደብዳቤ ላይ የኢትዮጵያ ንግድ ባንክ በሶስተኛ ወገን ሲያሰራቸው የነበሩትን ሁለት የስራ መደቦች በራሳቸው የውስጥ ሰራተኞች መሸፈን እንደሚፈልግ ማሳወቁን ያመለክታል። የኮሜርሻል ኖሚኒስ የሰራተኞች ማህበር አባል የሆነበት የኢትዮጵያ የቱሪዝምና ሆቴሎች ኢንዱስትሪ ፌዴሬሽን በበኩሉ ኑሮ በከፋበት በዚህ ጊዜ ሰራተኞች ሊሰናበቱ አይገባም፣ ውሳኔውን እንቃወማለን ብሏል። በውይይት መድረኩ ላይ የተገኙት የፌዴሬሽኑ አመራሮች ውሳኔው በተለይም ሴቶችን ለከፋ ችግር የሚዳርግ እንደሆነ ጠቁመው ትክክለኛ መነሻውንም እናጣራዋለን በማለት ገልጸዋል። ኢትዮጵያና ሳውዲ አረቢያ የጋራ ቢዝነስ ካውንስል ሊያቋቁሙ መሆኑን የሳውዲ ዜና ምንጮች ዘግበዋል። ለ5 ዓመታት የሚቆየው ካውንስል በሁለት ሀገራት መካከል የንግድና ኢንቨስትመንት ግንኙነቶች ለማጠናከር ያለመ እንደሆነ ዘገባዎቹ አመልክተዋል። ካውንስሉ በተለይ በግብርና፣ ማዕድን፣ በምግብ ኢንዱስትሪ፣ ቱሪዝም፣ ሪል ስቴት እና ኮንስትራክሽን ዘርፎች ላይ አተኩሮ ይሰራል ተብሏል። በአሁኑ ወቅት በሁለቱ ሀገሮች መካከል ያለው የንግድ ልውውጥ መጠን ከ346 ሚሊዮን ዶላር በታች እንደሆነ መረጃዎች ይጠቁማሉ። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።